ሰላም ጤና ይስጥልኝ ውድ የኤቲኤን ቲቪ ተከታታዮቻችን፣ ዛሬ ከጎኔ አንድ ወጣት ይገኛል። ይህ ወጣት እንግዲህ ለብዙ የኩላሊት ህመምተኞች እና የስኳር ህመምተኞች ነፃ የታክሲ አገልግሎት በመስጠት ይታወቃል። እንግዲህ ከእሱ ጋር ትንሽ ቆይታ ይኖረናል። አብራችሁን ቆዩ። ራስን በማስተዋወቅ ትጀምርልንና ለዚህ interview ፈቃደኛ ስለሆንክ በጣም እናመሰግናለን።
እኔም አመሰግናለሁ እንግዳችሁ ስላደረጋችሁኝ ማለት ነው። ስሜ በላይ መንገሻ ይባላል ማለት ነው። የምኖርበት ንፋስ ስልክ ላፍቶ ላይ ብስራተ ገብርኤል አካባቢ ነው። እና ከዛ በተረፈ በዚህ ህመም እየተሰቃዩ ላሉ ሰዎች ነፃ የትራንስፖርት አገልግሎት በመስጠት ላይ ይገኛለሁ ማለት ነው።
በጣም አሪፍ። መቼ ነው ይሄንን አገልግሎት የጀመርከው?
አሁን አንድ 2 ወር ምናምን ሊሆነኝ ነው ማለት ነው።
የት አካባቢ ነው በብዛት?
ማለት እዛ ከየቦታው ማለት ነው። እዚህ ቦታ የምትይው የለም ማለት ሲደውሉልኝ ሄጄ አገለግላቸዋለሁ ማለት ነው። በሚደውሉልኝ አካባቢ ማለት አዲስ አበባ ክልል ላይ በሆነበት ቦታ በሙሉ ማለት ነው።
ለዚህ ስራ ምን አነሳሳ?
እኔ በፊትም ማለት ውስጤ ነበረ፣ ሀሳቡ ነበረኝ ማለት ነው። በዛ በሰዓቱ ግን ሀሳቡ ቢኖረኝም በዚህ ኩላሊቱ ላይ ሳይሆን በስኳር በሽታ ላይ ማለት ነው። ማለት ከቤተሰቤ ውስጥም በስኳር በሽታ ታማሚ አለ ማለት ነው። እናቴ የትራንስፖርት ችግር እስከ ማጋጠም ምናምን ምናምን ነበር የሚያጋጥማት ራሷ check ለማድረግ በምትሄድበት ሰዓት ማለት ነው። ከዛ ተነስቼ ነው አሁን ደግሞ እድሉንና ማለት ነው መኪናውንም ራሴ ከገዛሁት በኋላ ለምን እኔስ ማለት በቤተሰቤ ጋር የነበረውን ችግር ማለት ነው ለሌላ ሰውም የማገልገል ሀሳቡ መጣልኝ ማለት ነው። እና በዛ ነው እያገለገልኩ ያለሁት።
አዎ፣ ማሰቡ በእርግጥ በጣም ትንሽ እንትን ይላል፣ ይከብዳል። ብዙ ሰዎች አሁን እንደዚህ ነፃ አገልግሎት ለመስጠት ምናምን አይነሳሱም እና ይህንን ሀሳብ ስታስብ ምን አይነት ገጠመኞች ገጥመውሃል? ማለት መጥፎም ሊሆን ይችላል፣ የሚያበረታቱም ሰዎች ምን ያህል ነበሩ?
እኔ በመጥፎ ጎኑ ምንም መጥፎ የገጠመኝ ነገር የለም። ግን ከማበረታታት አንፃር እኔ ድሮ በማገለግልበት በ military ቤት በወታደር ቤት ማለት ነው የሚያውቁኝ ሰዎች ሁላ ከደብረ ዘይት አየር ኃይል ምናምን እየደወሉ ምስጋናቸው የሚገልጹልኝ አሉ፣ ከውጭ ጭምር ማለት ነው። ማለት ጥሩ በበጎ ጎኑ ነው አስተያየት እየተሰጠኝ ያለው ማለት ነው። ያ ደግሞ እኔ ስራውን እንድገፋበት እያደረገኝ ካሉ ነገሮች አንዱ ነው ማለት ነው።
ከሰዎች ጋር ስራውን ለመስራት አታስብም?
አሁን እየደወሉ ማለት ነው በእንደዚህ አይነት ፍላጎት ውስጥ ለማገልገል የሚፈልጉ ልጆች አሉ። እና ከእነሱ ጋር አሁን በእርግጥ በጣም ብዙ ስልክ ስለሚደወል ማለት ነው በእኔ ብቻ ተይዞ ሊሰራ የሚችል ነገር አይደለም ካለው ኢኮኖሚያዊ እንትን ማለት ነው።
አይደለም። አዎ።
ስለዚህ አሁን አንድ የተወሰኑ ልጆች ደውለው አሁን እንደዚህ አይነት ስራ ለማገልገል ሀሳብ ያላቸው ልጆች አሉ ማለት ነው። ከእነሱ ጋር እንደ ማህበር አድርገን ማለት ነው ለሚቀርበን ለእኔ ለሚቀርበኝ ቦታ እኔ እሰራለሁ፣ እነሱ ለሚቀርባቸው ቦታ እነሱ ሊሰሩ almost ቀጠሮ ላይ ነን አሁን አብሮ ለመስራት ማለት ነው። እና እንደ ማህበር አድርገን ብዙም ጉዳት አይኖረውም። አሁን በአንድ ሰው ብቻ ማለት ነው በቀን አራት ሰው ምናምን የምታደርሺ ከሆነ ማለት ነው ወጪው ብዙ ነው የሚሆነው ከኔ አቅም ጋር ማለት ነው።
ይበዛል። ልክ ነው።
እኔ ደግሞ ካለኝ ቤተሰብ አስተዳዳሪ ነኝ ራሴ ማለት ነው።
አዎ።
በእርግጥ አሉ በምን እንደግፍ ምናምን የሚሉ ሰዎች አሉ እየደወሉልኝ ማለት ነው። ግን ያን ደግሞ ይሄኛውን አግዙኝ ለማለት ማለት ነው ይህ ከገንዘብ ጋር የሚነካካ ነገር ስለሚሆንብኝ እንደ ማህበር ሲሆን ግን ማለት ነው አብረን በምናደርገው የቤንዚን ወጪ ተደርጎ ምናምን የምንሰራበት አጋጣሚ ሊፈጠር ይችላል ማለት ነው።
አዎ። አዎ።
እና በዚህ አይነት መልኩ ነው እያገለገልኩ ያለሁት ማለት ነው።
አዎ፣ አሁን የምልህ ከባድ ነው። Specially ቤተሰብ ካለህ፣ ሌላ አንተ የምታስተዳድራቸው ሌሎች ደግሞ ሰዎች በስርህ አሉና ስራ ቅድም ስንጫወት እንደነገርከኝ ድለላ ነው እና ማለት አይከብድም ወይ? ያለህ ገቢ ምናልባት ያን ያህልም ላይሆን ይችላል። So የነዳጁን ችለህ Plus ጉልበት አለ። እነዚህ ነገሮችን እንዴት ነው አንተ handle አድርገህ ለመቀጠል ያሰብከው? እስከ መቼ ነው?
ማለት አሁን ባለው ኢኮኖሚያዊ ሁኔታ ብዙ የሚያስገፋም አይደለም። ግን አሁን እንዳልኩሽ በዚህ በማህበር ከሆነ እውነትም ቤተሰብ አለኝ፣ የምታስተዳደሪው የምታስተምሪው ልጆች ምናምን ይኖራሉ ማለት ነው።
ያው እያስተዳደሩ አዎ፣
ስለዚህ ከዛ ከዛ ጋር ይከብዳል።
በጣም።
የኔ ስራ ደግሞ ድለላ ነው። በእርግጥ ከስራው ጋር የሚጋጭብኝ ነገር ከዚህ ከአገልግሎቱ ጋር የሚጋጭብኝ ነገርም የለም ማለት ነው። ግን በኢኮኖሚያዊ እንትን ተጽዕኖ አለው። አሁን በዚህ ልግፋ ለብቻዬ ብዬ ባስብ ማለት ነው almost ከአሁን በኋላ አንድ ወርም ላልሰራ እችላለሁ ባለው እንትን ማለት ነው። ግን ያው እግዚአብሔር ሲያደርግልሽ አንቺም ደግሞ ለሰው ብታረጊ ከሚል አንፃር ነው ወደዚህ ነገር ውስጥ እንትን የገባ ነው። ደግሞ እግዚአብሔር ካለ ማለት ነው ላታጪው ትችያለሽ።
አዎ
ሁሌም በዚሁ ልቀጥልበት እችላለሁ ካገኘውም ማለት ነው።
አዎ፣ እሱማ ጥሩ ነገር ስናደርግ በእርግጥ ልክ ነው። እንዴት ነው ቤተሰቦች ምን አይነት ምልከታ ወይም ደግሞ ሀሳብ ይሰጡሃል? የእነሱ feedback ምንድን ነው? ባለቤትህ፣ ልጆችህ ሊሆኑ ይችላሉ።
እኔ ማለት መልካም አገልግሎት እንደሆነ ነው ማለት የምናወራውም ከቤተሰቦቼ ጋር ማለት ነው። ያው ቤተሰቤ ውስጥም አለ የስኳር በሽተኛ ማለት ነው፣ እናቴ ማለት ነው።
አዎ
ከዛም አንፃር የሚሰጠኝ የማበረታታት እንጂ ማለት ነው ሌላ ነገር የለውም።
አዎ፣ ሀሳብን ይደግፋሉ ማለት ነው።
አዎ።
እሺ፣ እስካሁን ለምን ያህል ሰዎች ይህን አገልግሎት ሰጥተሃል?
እንጂ ያው ብዙ አሁን በቀን አራት ሰው ምናምን ነው እያደረኩ ያለሁት ማለት ነው።
ቢበዛ ነው ቢያንስ?
አይ ብዙም አይደወልልሻል።
አዎ።
ምክንያቱም እኔ ደግሞ በራሴ የራሴ የሆነ ነገር አሁን ለምሳሌ ከጠዋት ጀምሮ 11 ሰዓት እና 10 ሰዓት ላይ የሚደውሉልኝ ሰዎች አሉ።
ሌሊት ማለት ነው።
ሌሊት ማለት ነው።
አዎ።
ሌሊት ደግሞ አሁን ጊዜውም ካለው ከጊዜው አንፃር ጋር ማለት የሚጠሩሽ አካባቢ ላይ ሄደሽ ለማገልገል ይከብዳል።
ይከብዳል።
ማለት የማንንም ስልክ የምታውቂው ስልክ አይደለም የሚደወልልሽ ምናምን። ከዛ አንፃር አልሄድም ሌሊት ላይ ማለት ነው። ከጠዋቱ 1 ሰዓት ጀምሮ ግን ማለት ነው ሲደወልልኝ እስከ 9 ሰዓት service አገልግሎት ስለምሰጥ ማለት ነው። እስከ 9 ሰዓት ባለው እና ከ9 ሰዓት በኋላ ደግሞ service አገልግሎቱን ከጨረስኩ በኋላ ያሉ ሰዎች ሲደውሉልኝ ሄጄ አገለግላቸዋለሁ ማለት ነው።
ይችኛዋን አሁን የያዝካትን መኪና ለዚህ service ብለህ ነው የገዛኸው?
አይደለም። መጀመሪያም ሌላ እንትን ነበረ የነበረኝ። ስገዛው መኪናውን እንደማንኛውም ሰው በቃ የራሴን ስራ ታክሲ አረጌ ታክሲን ለመስራት ነው የገዛሁት።
ለመስራት አዎ።
ማለት ሌላ ነገርም ስለሌለ ወደፊት የራስሽ የሆነ ገቢ ሊኖረኝም ስለሚገባ ማለት ነው። ከዛ አጋጣሚ ካሉት ነገሮች ጋር አንፃርም ደግሞ ማለት ነው የታክሲ ቅብ አገልግሎትም ስለተከለከለ ዝም ብዬ ቁጭ ብዬ የራሴንም ስራ ማለት ነው እየሰራሁ ይሄኛውንም አንድ ጎን ለጎን አያይዤ ብሰራበት ብዬ ነው የገዛሁት ማለት ነው። እንጂ እንደመጀመሪያው ለዚህ ስራ ብዬ አይደለም የገዛሁትም ማለት ነው። ለራሴ አገልግሎት ነው።
አዎ፣ ለራስህ ነበር የገዛኸው፣ ከዛም ወደ service ቀየርከው ማለት ነው።
አዎ። አዎ።
በጣም አሪፍ። ብዙ አካባቢዎች ላይ እየሄድክ ትሰራለህ? ማለት አሁን አንተ የምትኖርበት አካባቢ ላይ ላሉት ሰዎች ብቻ አይደለም ማለት ነው አገልግሎቱን የምትሰጠው።
አይደለም።
የትም ይደውሉ የትም ሄደህ ትሰራለህ ሰዓቱን።
አዲስ አበባ ውስጥ ሆኖ አሁን ከአንፎ ከገላን ምናምን ይደውሉልኛል። ገላን ኮንዶሚኒየም ማለት ነው። እዛ ድረስ ሄጄ ሰርቻለሁ ማለት ነው።
የመሰልቸት ስሜት ምናምን አይፈጠርብህም?
አይ አይፈጠርብኝም ማለት እኔ ራሱ ከደከመኝ አንድ የኔን መኪና የሚነዳልኝ ልጅ አለ ማለት ነው። እኔ የስራ የሆነ በስራ ጫና እንኳን ብቀር እሱን እልከዋለሁ ሄዶ ያደርሳቸዋል ማለት ነው ጓደኛዬ። እንደዛ ነው አሁን እየሰራን ያለነው።
አሁን በዋናነት ይህን አገልግሎት የምትሰጠው ለተቸገሩ ሰዎች ነው። እንደተቸገሩ በምንድን ነው የምትለየው? ማለት የሰዎችን status እንትናቸውን አቅማቸውን እንዴት ልታውቅ ወይም ልትለይ ትችላለህ?
አቅማቸውን ከመለየት አንፃር አቅማቸውን አልለየውም ማለት ነው።
ዝም ብለህ ነው የምታገለግላቸው?
ይደወልልኛል ሄጄ አገለግላቸዋለሁ። እኔ የማየውም ነገርም ይኖራል።
አዎ።
እንደገና ደግሞ አብረውኝ የሚሰሩ ነርሶች ምናምን አሉ ማለት ነው። ጳውሎስ ብትሄጂ ጳውሎስ የምንደዋወል ልጅ አለች፣ ነርስ አለች ማለት ነው።
አንተ okay።
እንደገና ወደዚህ ወደ አየር ጤና አካባቢም አለ ሆስፒታል ማለት ነው። እዛም በጣም የባሰባቸው ሰዎች አሉ። ናና still አሁን ስንመጣ ወደዚህ እየመጣው ማለት ነው ደውላልኝ ነበረ ማለት ነው። ምንም አይነት ገቢ የሌላቸው ሰዎች አሉ። በየቀኑ ትደውልልኛለች ማለት ነው። ስትደውልልኝ የባሰባቸው normal ታክሲ ይዘው የሚሄዱ ሰዎች አሉ። በእርግጥ ይከብዳል፣ ታጥቦ ሲወጡ ማለት ነው። በጣም ደግሞ የመንቀሳቀስ እንትናቸው ጉልበታቸውን ጨርሶ ነው የሚወጡት ማለት ነው።
አዎ።
በዛ ሰዓት ላይ በቃ መሄድ አይችሉም። በ normal ትራንስፖርት ነው የሚጠቀሙት። እነዚህ ሰዎች ብትረዳ ምናምን ብላ ስትደውልልኝ እሄዳላታለሁ ማለት ነው። እንደዛ ነው አሁን እየሰራን ያለ ነው ማለት ነው።
በብዛት አንተ ጋር የሚመጡት የኩላሊት ህመምተኞችም ሆኑ የስኳር ህመምተኞች በየትኛው እድሜ ክልል ላይ ያሉ ናቸው? ወጣት ናቸው ወይስ አዛውንት፣ ህጻናት?
ወጣትም አለ ማለት ነው። እኔ እንደውም የሚያጋጥሙኝ ደግሞ ትልልቅ ሰዎች ናቸው አብዛኛውም ማለት ነው።
የትኛው ይበዛል? Okay።
ይመጣሉ። Normal ከእነሱ ጋር ያሉ ሰዎች ጋር ነው የምናወራው ማለት ነው። ያው ከበሽታው ጋር በተያያዘ ምናምን ያለውን ነገር ማለት ነው። መናገር እንኳን የማይችሉ ሰዎች አሉ። ማለት አሁን ብታወሪያቸው የማያወሩ ሰዎች ማለት ነው። እና ትልልቅ ሰዎች ናቸው እኔ እያጋጠሙኝ ያሉት ማለት ነው። አሁን normally የዛሬው ዛሬ ያደረስኳቸው እና አሁን ቅዳሜ ነገም ማለት ነው ነገም ማደርሳቸው ሁለት ወጣት ልጆች አሉ። በቃ ይሄ በ20ዎች ውስጥ ምናምን ያለ ማለት ነው።
So አገልግሎት ስትሰጥ ለምሳሌ በሳምንት ሶስቴ ሊሄዱ ይችላሉ። 3 ቀኑንም አንተ ነው የምታገለግላቸው ማለት ነው?
አይደለም። አሁን ለምሳሌ አብዛኞቹ የሚደውሉ ሲሄዱ ይሄዳሉ።
Okay።
ምንም
መመለሱ ነው።
አዎ፣ አብዛኞቹ የሚከብዳቸው መመለሱ ነው ማለት ነው።
አዎ።
መመለሱ ደግሞ አሁን እኔ አድርሼ ልመለስ ብል የሚሆን ነገርም አይደለም ማለት ነው። ቢያንስ ከ3 ሰዓት ተኩል እስከ 4 ሰዓት ይፈጃል እጥበቱ ማለት ነው። ስለዚህ ያንን ያህል ሰዓት ደግሞ እኔ ቁጭ ብዬ ማለት ነው አልጠብቅም።
አትጠብቅም።
አብዛኞቹ ሲጨርሱ ነው የሚደውሉልኝ ማለት ነው። እዛ ነርሶችም ሲደውሉልኝ በቃ እና ይሄን ያህል ደቂቃ ነው የቀራቸው ማለት ነው። አንተ እስከምትደርስ ይጨርሳሉ ይሉኛል፣ እሄድላቸዋለሁ ማለት ነው።
በሌላ በኩል ደግሞ አሁን ይሄን ነገር የማሳደግ ሀሳብ አለ። ወደ ማህበር ቀይሮ ብዙ ወጣቶች አብራችሁ ሆናችሁ ብዙ አገልግሎት መስጠት መቻል አንደኛ አንተም ላይ ያለው load ይቀንሳል፣ ሁለተኛ ሌሎችንም ለጥሩ ምግባር ወይም ደግሞ ለበጎ አድራጎት ማነሳሳት ይሆናል ማለት ነው። ከዚህ ውጪ አንተ እንደ ተጨማሪ ባደርገው ብለህ የምታስበው እቅድ አለ?
አሁን እኛ ማለት ከተነጋገርነው አሁን አብሮ ሊሰሩ ፍላጎት ያላቸው ልጆች አሉ እንደገለጽኩልሽ ማለት ነው። ከዚህ ከሳሪስ አካባቢ ምናምን የደወሉልኝ ልጆች አሉ። እና አሁን ከእነሱ ጋር ቀጠሮ ላይ ነን፣ ተገናኝቶ ማለት ነው እንደ ማህበር አድርጎ እነሱም የመስራት ፍላጎታቸው ያለው በስኳር በሽታና በኩላሊት case ላይ ላሉ ሰዎች አገልግሎት የመስጠት ነው። ስለዚህ አሁን ልክ እንደነዚህ ልጆች አሁን አብሮ ሊሰሩ እንደፈለጉት አይነት ወጣቶች ማለት ነው በየአካባቢው አይጠፋም ብዬ ነው የማስበው። ስለዚህ እኛ እንደ ህብረት እንደ ማህበር አድርገ ነው ማለት ነው። ቢያንስ እኮ እያንዳንዱ ክፍለ ከተማ ላይ ማለት ነው አንዳንድ ሰው ቢኖር የየክፍለ የየራሱንም ሊሰራ ይችላል ማለት ነው። እንደ ማህበር አድርገ ነው በእንደዚህ አይነት ስራ ላይ ነው መስራት የፈለግነው አሁን ተነጋግረን ማለት ነው። እነሱ ፍላጎቱ ካላቸው እኔም ፍላጎቱ ካለኝ ማለት ነው ሌላ ሰዎችንም ጨምረን የምናገለግልበትን መንገድ ነው እየፈጠረን ያለ ነው መፍጠርም የምንፈልገው ማለት ነው። እንጂ አሁን ባለው condition ለመስራት ይከብዳል።
አዎ።
ምክንያቱም ማለት ነው በቀን አራት ሰው ብታመላለሽ ማለት ነው በጣም ሩቅ ሩቅ ነው
ከባድ ነው። አዎ።
የሚደወልልኝ ስልክ ማለት ነው። ስለዚህ ከተደወለልኝ ደግሞ እሄዳለሁ። ብዙ ወጪ ነው፣ ቤንዚን አለ ምናምን አለ።
አለው በጣም።
ከዛ ከዛ አንፃር ግን እንደ ማህበር ብትሆኚ ማለት ነው ማህበር ታረጊውና ከራሳችንም የሆነ የሆነ ነገር እያዋጣን ሌላም ማህበረሰቡ እንዲረዳን አድርገን ማለት ነው የቤንዚን ወጪውን የሚሸፈንበትና እኛም አገልግሎቱን የምንሰጥበትን ሁኔታ እያሰፋን ብንሄድ አዎ እንደዛ ነው።
አዎ። እድል ማመቻቸት። አዎ። ከአንተ ጋር ምን ያህል ወጣቶች አሁን አብረው ይሰራሉ?
አሁን እንግዲህ አንድ ሶስት፣ አንድ እዚህ መካኒሳ አካባቢ ራይድ ይሰራል። በትርፍ ጊዜው ደግሞ እንደኔ የሚያገለግል ልጅ አለ ማለት ነው።
እንዲህ እንዳንተ
ስለዚህ እሱ አለ። አሁን እነዚህ ደግሞ አሉ። አሁን የደወሉልኝ የምልሽ ቁጥራቸው ሶስት ነው። እነዛው የደወሉት ሶስት ጓደኛማቾች ከእነሱ ጋር ሆነን እኛ ሁለታችን ተጨምረን አምስት ነው የምንሆነው። ከዛ
አምስታችሁም ወንዶች ናችሁ? አምስታችሁም ወንዶች ናችሁ?
አዎ፣ ከዛ እያሰፋን እያሰፋን እንሄዳለን ማለት ነው። እንደዛ ነው ሰዎች።
እስኪ አሁን like ብዙ ሰዎችን ነው የምታገኘው፣ ከብዙ ሰዎች ጋር ነው ስራውን የምትሰራው፣ ማለት ታካሚዎቹ አስታማሚም ይመጣልና በጣም እስኪ የሚያዝናና ወይም ደግሞ ያስደነገጠኝ ገጠመኝ አለ ብለህ የምታስበው ካለ?
እኔ ማለት ያስደነገጠኝም የለም፣ ማለት እዛ ጋር የምታየውም ነገር ማለት ነው ያስደነግጣል፣ ያሳዝናል ማለት ነው።
አዎ።
ማለት እኔ እንደዚህ በደንብ እንደውም የሚያወራ ሰውም ገጥሞኝ አያውቅም ከታማሚዎች ማለት ነው።
ታማሚው አዎ።
አብዛኛዎቹን መመለስ ስራ ስለሆነ ደክሞ ነው የሚወጡት።
አዎ።
ከዛም ከዛም አንፃር ማለት ነው ከአብሮ ከአስታማሚዎቹ ጋር ነው በቃ እያወራን ምናምን የምንሄደው ማለት ነው። ስለ በሽታው በቃ በሽታው በምን አይነት መንገድ አስከፊ እንደሆነ፣ አብዛኛው ሰው ከመጠጥ ጋር ምናምን እንደሚያይ አያይዞ በሽታው ሊመጣ ይችላል ብሎ የሚገምት ብዙ ሰዎች አሉ ሲነግሩሽ ማለት ነው። ግን ስፖርተኛ ሆኖ አሁን ትላንት ያደረስኩት አንድ መካከለኛ እድሜ ላይ ያለ ሰው ማለት ነው ከዚህ አይነት ነገር ጋር ግንኙነት ሳይኖረው ግን በበሽታው ተጠቂ ነው።
አንዳንዴ በምን እንደሚታወቅ እኮ አይታወቅም።
አሁን ይነግሩሻል ማለት ነው። መጀመሪያ ስንሄድ ውሃ ጠጣ ነው፣ ውሃ ጠጣበት ምንድን ነው ጠጠር ነው ምናምን ነው፣
ጠጠር አዎ።
እውነትም ጉዳት አያመጣም ብሎ ነው ሰው የሚያስበው እና ውሃ እየጠጣ ምናምን ሊቀመጥ። ግን አሁን ሁለቱንም ኩላሊቱን በእንደዚህ አይነት case ላይ ያለ ሁለቱም damage የሆነበት አሁን ትናንትና ሲነግሩኝ ከነበረው ጋር ማለት ነው እንደዚህ አይነት ነገሮች ነው እየተከሰቱ ያሉት ማለት ነው።
ያስደነግጣል። አሁን በአብዛኛው እኛ ሀገር ውስጥ ያው ድሮም ነበረ፣ ግን አሁን ደግሞ በጣም የምንሰማው እና በደንብ ሚዲያውንም የተቆጣጠረው የኩላሊት እንትን ህመምተኛ መብዛቱ ነው። እና ምን ትላለህ አሁን አንተ ስለዚህ ከምታያቸው ታካሚዎች አንፃር ምናምን ምንድነው የሚሰማህ?
እኔ አሁን የምነግርሽ ነገር ማለት ነው ይህን ነገር አገልግሎቱን እሰጣለሁ ብዬ ሲጀምር ማለት ነው ይህን ያህል ታማሚ ይኖራል ብዬ ገምቼ አላውቅም ማለት ነው።
አይደለም። አዎ።
በቀን ቢያንስ 20 ስልክ ይደወላል እኔ ጋር ማለት ነው።
በጣም ብዙ ነው።
ብዙ በሽተኛ እንዳለ ነው የምትረጂው ከክፍለ ሀገር ሁላ ማለት ነው። ይደውሉልሽና ማለት እዚህ መጥቶ የመታከም አቅም የሌላቸው ሰዎች ምንድን ነው ልትረዳን ነው የምችለው?
የሌላቸው
ሌሊት ደውሎ ማለት ከምንድን ነው ከቤኒሻንጉል ማለት ነው ደውሎ እህቴ ታማሚ ነች እና አዲስ አበባ መጥቼ ላሳክማት እፈልጋለሁ እና በምን አይነት መንገድ ነው መርዳት የምችለው ምናምን አለኝ ወንድሟ ማለት ነው።
ከክፍለ ሀገር ደውለው በለው
እኔ ልረዳ የምችለው በቃ ትራንስፖርት አገልግሎት ልሰጥ እችላለሁ።
ትራንስፖርት
ከዛ እንኳን የሚበልጥ ነገር ላረግም አልችልም።
ላረግ
ትክክልም ማለት ነው አቅሙም ስለሌለኝ ማለት ነው። እና ከክፍለ ሀገር ሁላ በቃ ችግር ላይ እንዳሉ ማለት ነው። መጥቶ የመታከም እንኳን አብዛኛው እኛ ሀገር ምንድን ነው ያለው ማለት ነው ሰው ይሄ famous የሆኑ ሰዎችን አሁን አርቲስት ምናምን ምናምን ላይ ያለው ርብርብና ማለት ነው ምንም normally መታከም የማይችሉ ሰዎች ደግሞ ያለ ከድጋፍ አንፃርም ማለት ነው ዝቅተኛ ነው።
Normal ሰው አዎ እኩል አይደለም። አዎ ልክ ነህ።
አዎ እንትን ነው ታዋቂ ሰዎችን አዎ አብዛኛው ሰው ርብርብ የሚያደርገው እዛ ጋር ነው ማለት ነው።
በደንብ አዎ አዎ
ግን በየአካባቢው ላይ ብዙ መታከም የማይችሉ ማለት ብዙ ሰዎች እንዳሉ ነው አሁን እኔ ገብቼበት ሰው የተረዳሁት ማለት ነው።
በጣም ብዙ አሉ።
እና በእንደዚህ አይነት መንገድ ነው ያለው።
አሁን መንግስት በዚህ ነገር ቢረዳኝ ብለህ የምታስበው ነገር አለ ወይስ እንደ ግለሰብ እኔ ራሴ መወጣት እችላለሁ? እንደ በቃ አሁን ቅድም እንዳልከው ነው አለ ምንድነው በማህበር ሆነን መስራቱ ይሻላል ብለህ ታስባለህ ወይስ መንግስት እናንተን እርዳታ ቢያደርግ more አሪፍ ነው? የቱን አንተ እንትን ትላለህ?
እንዴ መንግስት በእንደዚህ አይነት ስራ ላይ ያሉ አሁን ሊሰሩ ያሰቡ ሰዎችን ቢያበረታታ ማለት ነው የተሻለ ነገር ነው።
አዎ።
ምክንያቱም ያ ሰውዬ ጊዜውንና ንብረቱን እዛ ጋር ማለት ነው አገልግሎት ላይ ከዋለ መንግስት ደግሞ የራሱን ነገር አሁን እንደ ማህበር ከሆነ ማለት ነው እንደ ማህበር አድርጎ የተወሰነ ድጋፍ ቢደረግ ለዛ ማህበር፣
ቢደረግ፣ አዎ።
ሁሉም ሰው የመስራት ፍላጎቱም ይኖረዋል፣ የማገልገል ፍላጎቱም ይኖረዋል።
አዎ።
ግን አሁን ባለው መንገድ አሁን ቀጥል ብትይኝ እኔ አሁን ሁሌም ማለት ነው በቀን አንድ ሰው እንኳን ለብዙ ጊዜያቶች መስራት ሊከብድ ነው።
አዎ በጣም።
ስለዚህ ግን እንደዚህ አይነት ድጋፍ የምታገኝ ከሆነ ለአንቺ የማይደብርሽም የሚያጨናንቅሽም ነገር የለም።
አዎ።
አገልግሎቱን ትሰጫለሽ።
አንደኛ cost ኡን minimize ታደርጋለህ፣ ወጪውን እየቀነሰ ይመጣል።
አዎ፣ ወጪ ይቀንሳል። እንዴ አንድ ሰው ሁለቴ 22 ለማድረስ ቢሄድ ቶም 22 አካባቢ አለ።
አዎ።
አሁን እኔ ካለሁበት ከብስራተ ገብርኤል ወይ ደግሞ የማመጣቸው ከአየር ጤናና ከእንትን ሊሆን ይችላል። እዛ ሄጄ ስመለስ ማለት ነው አንዴ ሊሄድ ይችላል፣ ሁለቴም ሄጄ ግን ከዛ በኋላ ያሉትን ደግሞ ማለት ነው አገልግሎቱን መስጠታችን ማለት ነው። አሁን ባለን condition፣ እኔ ባለን condition ማለት ነው። ከዛ ጋር ነው ይከብዳል። የመንግስትና ማለት ነው አንዳንድ ሰዎች አሁን እንደዚህ አይነት የማበረታታት ሀሳብ ያላቸው ሰዎች አሉ።
እነሱን ለመጠቀም አልሞከርክም?
እኔ ማለት ከገንዘብ ጋር የሚነካካ ነገር ስለሚሆንብኝ ማለት ነው እንጂ በምን በኩል እንርዳ ብለው የሚደውሉ ሰዎች አሉ። መልካም መልካም ሰዎች ማለት ነው። በቀን ሁለት ሰው ምናምን ሊደውል ይችላል። ምን እንርዳ፣ ምን እናድርግልህ፣ ከውጭ ሁላ የደወለልኝ እኔ የማውቃቸው ሰዎች አሉ። በምን በኩል እንደግፍህ? ግን ይሄኛውን ለብቻዬ እየሰራሁ እያለሁ ማለት ነው ከእንደዚህ አይነት ግንኙነት ውጪ ሆኜ ነው መስራት ያለብኝ። እንደ ማህበር ስትሆኚ አሁን የሚሉሽን ድጋፍም እየጠየቅሽ ማለት ነው አገልግሎቱን ታገለግያለሽ ማለት ነው።
መቀበልም። አዎ።
እንደዛ ነው ሀሳብ ያለው ማለት ነው።
ይሄን ነገር የለቀከው በፌስቡክ ድረገጽ ላይ ብቻ ነው?
አዎ፣ በፌስቡክ ድረገጽ ነው። እኔ ለእኔ ብቻ ጓደኞች ነበር የሚደርሰው ማለት ነው። ወንድሜ ያለ ደሴ አካባቢ የሚኖር ማለት ነው። እና እሱ በተሻለ ሁኔታ አድርጎ ማለት ነው ለቀቀው፣ ብዙ ሰው ጋር እንዲደርስ አድርጎ ማለት ነው። ከዛ በኋላ ነው አሁን ከየክፍለ ሀገሩ የሚደወልበት ምናምን እንትኑ የሚሱ ማለት ነው ወንድሜ ነው ማለት ነው። ያንን ሊያደርግ ይችላል።
ወንድምህም at least ተባብሮሃል ማለት ነው።
ተባብሮኛል።
አዎ። እሺ፣ ማስተላለፍ የምትፈልገው መልእክት ካለ በሱ እንዝጋው።
እኔ ማስተላለፍ የምፈልገው በአገሪቷ ወቅታዊ ሁኔታ ላይ ነው ማለት ነው። ማለት ሁላችንም ሰርተን ተሯሩጠን መግባት የምንችለው ሀገር ሰላም ሲሆን ነው። እና አሁን ካለንበት የሀገሪቷ ሁኔታ ማለት ለእኛ ብዙ ትምህርት ቤቶች አሉ፣ ትምህርት ሊሆኑ የሚገቡ ነገሮች ማለት ነው። ለምሳሌ እዚህ በየእኛ ሀገር ላይ መጥተው በመለመን ላይ የሚገኙ የሌላ ሀገር ዜጎች እዛ መልካም ኑሮና መልካም የሆነ ነገር ላይ የነበሩ ሰዎች ናቸው።
አዎ። ሰዎች ናቸው።
ስለዚህ እዚህ ጋር መጥተው ልመና ውስጥ የገቡት ሀገራቸው ሰላም ባለመሆኑ ምክንያት ነው። ስለዚህ የእኛም ያ ነገር እንዳይደገምብን እኛ ጋር ማለት ነው ሀገራችንን ሰላም የምትሆንበትን መንገድ ብንፈልግ ሁላችንም በየተሰጠን ስራ የሚሆን በየእንትን ሀገራችን ሰላም የሚሆንበትን መንገድ ብናመቻች የሚል ሀሳብ ነው ያለኝ። አመሰግናለሁ።
ሀገር ስትሆን ነው ጥሩ አገልግሎት መስጠት የምንችለው።
እውነት ነው።
ስለዚህ ሀገር ሰላም እንድትሆን ነው የምመኘው ያልከኝ ነው።
ሀገር ሰላም ስትሆን ነው።
አዎ። እሺ፣ በጣም እናመሰግናለን ለነበረን ቆይታ። ፈቃደኛ ሆነህም እዚህ ስለተገኘህ በድጋሚ ከልብ አመሰግናለሁ። ከወጣት በላይነህ ጋር የነበረን ቆይታ ይሄን ይመስል ነበረ። አብራችን ስለቆያችሁ እያመሰገንን እኛ ከወዲሁ እንለያያለን።